ልቤ ደም እንባን እያነባ፣ ሆዴ እጅግ እየባባ፣ አይኔ ግን ደርቋል፣ እንባ ማፍሰስ አቅቶታል። ለነገሩ ከየት ያመጣል? ልቤ አፍስሶ ጨርሶታል። አፌ መጮህ ቢያምረውም ውስጤ ቢጨልምም ፊቴ ግን በጥርሴ ደምቋል። መላው ሰውነቴ በሳቅ ያሸብርቋል። ያዘነ ራሱ መች ይመስላል? ቀላል ቢመስልም ሰው ማታለሉ፣ ልቤና ሚሮዬ ግን ተጣልተው ይገኛሉ። ማልቀስ ብፈልግም መንሰቅሰቅ ቢያምረኝም ተመልካቼ በዝቶ አዛኝ ፈራጅ ጠፍቶ ሀዘኔ በውስጤ ይኖራል ተቀምጦ።
ስለ ቡራና ሀይሚ አዳዲስ ነገርና የታዘብኩትን ትዝብቶች ይዤላችሁ መጥቻለሁ። በይበልጥ ግን ስለ ብቸኛው ሀይሚዬ ነው ማውራት የምፈልገው። ስታዝን፣ ሲከፋ፣ ስታለቅስ ካጠገቧ ሆኖ የሚያጽናናት አይዞሽ የሚላት ሰው እንኳን የለም። መጀመሪያ ላይ የሰማችሁት ግጥም ሀይሚዬ አሁን ያለችበትን ሁኔታ ይገልጻታል ብዬ አስባለሁኝ። የምር ፍቅሯን እንኳን ለመግለጽ ለብሩኬ አልቻለችም። ከማልቀስ፣ አይኗን ከማርገብገብ፣ ከማቁለጭለጭ ወይንም ደግሞ ያንን አሳዛኝ ፊቷን ከማሳየት ውጪ፣ ጥያቄዎችን ከመጠየቅ ውጪ አሁን ያለችበትን ሁኔታ ለሱ ግልጽ አርጋ እንኳን መናገር አልቻለችም። ይህም ነገር ሆኖ ደግሞ በተፈጠረው ነገር ስታዝን ስታለቅስ ካጠገቧ ሆኖ አይዞሽ ይህ ቀን ያልፋል፣ ነገ ሌላ ቀን ነው ብሎ የሚያጽናናት ሰው እንኳን የላትም። እውነት ለመናገር እኔ የታዘብኩትን ትዝብት ነው ዛሬ ይዤላችሁ የመጣሁትኝ። ከዚህ በፊት ሀይሚ prank ስታደርግ በጣም ብዙ ሰዎች ካጠገቧ ያሉ የእሷ ጓደኞች ወይንም ደግሞ የቡራ ጓደኞች የምንላቸው ወጥተው ስለ ሀይሚ ሲያወሩ ሲናገሩ ነበር። አበዛሽው፣ ምን አስበሽ ነው? ጓደኛዬ ሲጎዳ ማየት አልፈልግም እያሉ በጣም ብዙዎች የራሳቸውን ሀሳብ አስተያየት ሲሰጡ ነበር። ነገር ግን ዛሬ ሀይሚዬ ስታለቅስ ሲከፋት ልቤን ሰባበርኸው፣ ከዚህ በላይ ምን ነገር ልታረገኝ ትችላለህ? አንድ ሰው ቆሞ ስለሄደ ብቻ አልሞተም ማለት አይቻልም እያለ ስትናገር ይህን ሁሉ እያዩ ባላየ የራሳቸውን ቪዲዮ እየሰሩ የሚለቁ ብዛታቸው እውነት ለመናገር ከዚህ በፊት በጣም ብዙ ጊዜ ሰምታችኋል። ሀይሚዬ የሴት ጓደኛ እንኳን አንድ ነው ያላት። ሌላው ደግሞ ሙቤ ለሀይሚ በጣም ነው ጓደኝነቱ በጣም የጠበቀ ነበር። ነገር ግን ብሩኬና ሀሰን ከመጡ በኋላ ሙቤ ሙሉ ለሙሉ ከሀይሚ ህይወት ወጥቷል። ከእሷ ጋር ቪዲዮ አይሰራም፣ አይገናኝም። እዚህ ጋር በቤተሰብ ጣልቃ እየገባሁ ምናምን ሳይሆን እኔ ያየሁትን የታዘብኩትን ነው መጥቼ የምናገረው እዚህ ጋር ማለት ነው። እና ሀይሚዬ አንደኛ የሴት ጓደኛ የላትም። ሁለተኛ ነገር ደግሞ ብሩኬና ሀሰን ምናምን ካገኘች በኋላ ከወንድሞቿ ራሱ ራቅ ብላ ተከራይታ የምትኖረው በዚህ ሰዓት ሲከፋ ስታዝን ማን ነው እስኪ አይዞሽ ብሎ ከጎኗ ወይንም ቪዲዮ ወጥቶ የሰራው? ብሩኬ እንደዚህ ለምን አደረግ ብሎ የተቃወመ ማን ነው? ማንም የለም። እና ከዚህ በፊት ሀሰን ምን እንዳለ ሰምታችኋል። ሀይሚ ላይ እንዴት እንደተናደደ እንዴት ምን ምን እንዳለ ሁላችሁም ሰምታችኋል። Even እንኳን ከማሂ ጋር ተጣልቷል። ሀይሚ ያደረገችውን ነገር ሚስጥር አንቺ ታውቂያለሽ፣ መተሽ መናገር አለብሽ ብሎ ብሩኬ መጎዳት የለበትም በማለት ወጥቶ የሰራው ቪዲዮ አለ። ነገር ግን እንግዲህ ምንም ነገር ሀሰን ስለ ሀይሚ ምንም ነገር አላለም። ግን comment ላይ በጣም ብዙ ሰው ለምንድን ነው ሀይሚን የሆነ ነገር የማትለው፣ ስለ ሀይሚ ምንም አላልህም ብለው እንግዲህ በጣም ብዙ comment ሲበዛበትኝ comment ላይ የጻፈው መጀመሪያ የጻፈውን ባላይም ግን edit አድርጎ እንደገና የጻፈው መልሶ አጥፍቶ እኔ ከሀይሚ ጎን ነኝ የሚል ጽሁፍ ብቻ አስቀምጧል ማለት ነው። ለእኔ ግን ይሄ አሳማኝ አይደለም። ከዚህ በፊት ምንም ነገር ቢፈጠር ምንም ሙቤ ከሀይሚ ጎን እንደሚሆን እንደሚቆም እናውቃለን። በጣም በተደጋጋሚ የህይወቴ መብራት ናት ሀይሚዬ እያለ ሲናገር ሰምተነዋል፣ ሙቤ ማለት ነው። እና ሀይሚዬ ወይ የሴቶች ጓደኞች የሏትም በዚህ ሰዓት ወይ ደግሞ የወንዶች ጓደኞችም የሏትም። አሉ የተባሉትም እንግዲህ ብሩኬ ነው ያለውን ነገር እናንተ ሰምታችኋል። እዚህ ጋር even እንኳን ብዙ ሰዎች በነገራችን ላይ በሀይሚ ማልቀስ፣ በሀይሚ ማዘን፣ መከፋት የራሳቸውን ቢዝነስ እየሰሩበት ነው። ይሄ ደግሞ እኔ ልቤን ሰበረው በጣም ማለት ነው። ለምን እዚህ ጋር እየሳቁ ነው። ሀይሚዬ በቃ ብሩኬ ሴት አያውቅም ድንግል ነው ብላ ደስ ብሏትኝ እንግዲህ ደህና ሰው አገኘው ስትል፣ ነገር ግን በስተመጨረሻ ለሰርጉ ጥሪ ያቀረበላት ለሰርጉ ጠራት እያሉ እየተሳለቃችሁ ቪዲዮ የምትሰሩ ሰዎች እስኪ በእኔ እንኳን ቢደርስ ብላችሁ አስቡ። ነገ በእናንተ ቢደርስ ምን አይነት ስሜት ይሰማችኋል? ሲቀጥል ደግሞ አንድ ሰው ከተዋደደና ከተግባባ ሙሉ ለሙሉ ልታምነው ትችላለች። እኔም ላምን እችላለሁ። አንድ ሰው ከተግባባሁትኝ ሙሉ ለሙሉ ያን ሰው ላምነው እችላለሁ። ካላመንኩን ለምን ከዛ ሰውዬ ጋር ልሆን እችላለሁኝ? እና እኔ እዚህ ጋር የሀይሚ ብሩኬን ማመን ጥፋት ነው ብዬ አላስብም። አንደኛ ደረጃ፣ ሁለተኛ ደረጃ ደግሞ እንግዲህ ሀይሚዬ ላይ እየተሳለቃችሁ ያላችሁ ሰዎች ነገ ታፍራላችሁ። የምሬ ነው የምላችሁኝ። እንግዲህ አይታችኋል። ትናንትና ብሩኬ ልንገርሽ፣ ስለ ልጅቷ ልንገርሽ፣ እሷ ማለት ህይወቴ ናት እያላት ነው ሀይሚ አልቅሳ ተናዳ ትታው የሄደችው። ብዙ ጊዜ ደግሞ ብሩኬ ሀይሚዬን ህይወቴ ነሽ እያላት ነግሯታል እና maybe ነገ ወይ ደግሞ ዛሬ ያቺ ሴት ሀይሚ እንደሆነች ሊናገር ይችላል። እዚህ ጋር ከሀይሚ በፊት ነው የማቃት ማለቱ ነው። እኔ ትንሽ ግራ ያጋባኝ እንዴት ነው ከሀይሚ በፊት ሊያቃት የሚችለው? እንደገና ደግሞ በህይወቴ ውስጥ ማንም ገብቶ መወሰን አይችልም። ከሴቶች ጋር ብሆን ምንድን ነው ችግሩ ሲላት ሀይሚዬ አይታችኋል ፊቷን የምር በጣም ነው የከፋትኝ። አንደኛ፣ ሁለተኛ ነገር ደግሞ ታዲያ እኔ ምንህ ነኝ ከአንተ ጋር እስከ ዛሬ አብሬህ የነበርኩት ለምንድን ነው ብላ እየጠየቀችው ነበር። በዚህ ሰዓት ፍቅሯን አውጥታ መናገር አልቻለችም። በቃ እዚህ ጋር የሚያረጉት ብሩኬና ሀይሚ የሚያረጉት ነገር ከፍቅረኞች ከሁለት ጥንዶች በላይ ነው የሚያደርጉት እያንዳንዱ ነገር። ነገር ግን አውጥተው ስላልተናገሩ ብቻ ፍቅረኛሞች አይደሉም ለማለት እኔ በጣም ነው የሚከብደኝ። ግን ደግሞ አንዳንድ ጊዜ ወንዶችም የራሳቸው የሚያረጉት ነገር አለ። እንዴት ነው ሂዳት በለው ነገር ግን ግፋው እንደሚባለው ነገር ማለት ነው እና ብሩኬ የተናገርህበት አነጋገር በጣም ይደብራል። ትናንትም ሰርቼበታለሁኝ። በተለይ ደግሞ ፍፄ ወድሻል፣ ፍፄ ጋር መሄድ ትችያለሽ ያልከው part ሀይሚዬ አሻንጉሊት አይደለችም፣ መጫወቻ አይደለችም። አንድ ሴት ምንም አይነት ሰው ሊወዳት ይችላል። ምንም አይነት ሰው ከጎኗ ሊሆን ይችላል። ግን ካልወደደችው መለስ ብላ አታየውም። ያንን ሰውዬ መለስ እንዳለ ራሱ ትዝ አይላትም። ሀይሚ አንተ ጋር መታ አስረዳኝ፣ ንገረኝ እያለቀሰች እየተማጸነች እንደዛ ያለች ስለምትወድህና ስለምትፈልግህ ነው። አይኗን አይተህ መረዳት ትችላለህ። እኛ ሴቶች እኮ ስንወድ እንታወራለን ሁላ ምንም ነገር ማየት አንፈልግም ከዛ ሰውዬ ውጭ ማለት ነው። እና ሀይሚ ጋር የተፈጠረው ያ ነገር ነው። ስለወደደች ነው ይህን ሁሉ መስዋዕት እያደረገች ያለችው። እና ብሩኬ እንግዲህ ከሀይሚ ጋር ያለው ነገር ለስራ ብቻ እንደሆነ ነው ያስመሰለው ቪዲዮ ላይ ሲሰራ። ግን እመኑኝ ይሄ ነገር prank ነው። ከ prank ደግሞ መማር ያለብን ነገር አለ። ግን ደግሞ እንደዛ አይነት ከባባድ prank ኦች ሲደረጉ ሀይሚያ ቅስሟ ተሰብሯል። የምር አሁን ትምህርት ራሱ መማር አችልም። ብዙዎች ትምህርት ላይ ትኩረት አርጊ እያሉ ምክር እየሰጧት ነው። እውነት ነው፣ የሚያዋጣትም ሀይሚ ትምህርቷ ላይ ትኩረት ማድረግ ነው። ግን ደግሞ አንድ ሰው ከተጎዳ፣ ተስፋ ከቆረጠ በጣም ብዙ አላስፈላጊ ነገሮችን ነው የሚያደርገው እና ጭራሽ እንዴት ነው ትምህርት ሳይሆን መማርን የሚመርጠው። እንግዲህ እነ ንሆም ምናምኖችን እነ ሀብታሙን አይታችኋል። ከአንዴም ሶስት ጊዜ ራሴን ላጠፋ ነበር ተስፋ ቆርጬ በሷ ምክንያት ሲል ማለት ነው። እና ብሩኬ ተመለስ፣ በቃ ይሄ ስራ አያዋጣህም። በቃ እዚህ
ሀይሚዬ እንደዛ አዝና አንገቷን ደፍታ እንድታለቅስ አትፍቀድ። በጣም ብዙ ሰዎች በሷም ደግሞ የሆነ ያልሆነ ነገር እያሉ እየሳቁ ቪዲዮ ሲሰሩ እንግዲህ ይህ መነሻው አንተ እንደሆነህ አውቀህ ፍጹም የሆነ ነገር ለኮስ አድርጎ ሄዷል። ነገሮችን ለማስተካከል መሞከር ነው እንጂ የበለጠ ሀይሚዬ ማስለቀስ፣ ማሳዘን፣ ብዙ ነገሮችን ማድረግ የምር በጣም ጥሩ አይደለም። ብሩኬ አስብበት እያሉ ቤተሰቦች ሰላማችሁ ይብዛልኝ bye።